ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ።
የሩሲያ ወታደሮች የዩክሬን ሁለተኛ ትልቅ ከተማ ገቡ። የፋኖ ኮማንዶዎች የጀነራል ተፈራ ማሞ መልእክትን ይዛችሁ ሂዱ ሲሉ ሩሲያና ዩክሬን የተመለከተ አጫጭር መረጃ የምናስደምጣችሁ ይሆናል። ቭላዲሚር ፑቲን ለምዕራባውያን ማዕቀብ ምላሽ ሰጡ። የጀርመን ቻንስለር ኦላፍ ሾልዝ በሩሲያና በዩክሬን ጦርነት ያስተላለፉትን መልእክት የምናስደምጣችሁ ይሆናል። ፑቲን ስለ ኔቶ የግዛት መስፋፋትና ስትራቴጂዋን አውሮፓውያን ደጋግመው ደጋግመው እንዲያስቡበት በተደጋጋሚ አስጠንቅቋቸው ነበር በሚል እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።
የሩሲያ ወታደሮች የዩክሬን ሁለተኛ ትልቅ ከተማ ገቡ። የሩሲያ ወታደሮች የዩክሬን ሁለተኛ ትልቅ ከተማ ወደ ሆነችው ካርኬቭ መግባታቸውን የአካባቢው ባለስልጣናት ገለጹ። የካርኬቭ ግዛት አስተዳደር ኃላፊ ኦሌግ ሴንኮቭ የሩሲያ ቀላል ወታደራዊ ተሽከርካሪዎች ወደ ከተማ ገብተዋል ብለዋል። ከመግለጫው በፊት አንዳንድ የሩሲያ ወታደራዊ መኪናዎች በሰሜናዊ ምስራቅ ከተማ ጎዳናዎች ላይ ሲዞሩ የሚያሳይ ምስልም ታይተዋል። ሴኔጎቦቭ የሩሲያ ወታደሮች መሃል ከተማ ውስጥ እንዳሉ በመግለጽ ነዋሪዎቹ ከተማቸውን ለቀው እንዳይወጡ አሳስበዋል። ከመጠለያቸው አትውጡ፣ የዩክሬን ጦር ኃይሎች ጠላትን እያስወገደ፣ ሲቪሎች ደግሞ ወደ ጎዳና እንዳይወጡም ጠይቀዋል ብለዋል። የፋኖ ኮማንዶዎች የጀነራል ተፈራ ማሞን መልእክት ይዛችሁ ሂዱ ሲሉ የአማራ ፋኖ በይፋት ምርቃት በድምቀት እየተካሄደ ነው። በምርቃቱ የማጀቴ ከተማ ሕዝብ በተለይም ወጣቱ በነቂስ ተገኝተዋል። በምርቃቱ መርሃ ግብር ላይ ምሁራን ንግግር ያደረጉ የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ፕሬዝደንት እስክንድር ነጋ ወያኔ ለዳግም ጦርነት ከፍቶ የሚመጣ ከሆነ ከጀግናው የአማራ ፋኖ ጋር ወደ ጦርነት ግንባር እንደሚዘምቱም ቃል ገብተዋል። የአማራ ልዩ ኃይል አዛዥ የነበሩት ብርጌድ ጀነራል ተፈራ ማሞ ከፍትህ መጽሔት ጋር በነበራቸው ቆይታ ወያኔ በድጋሚ ለመውጋት እየተዘጋጀ መሆኑን መጥቀሳቸውን ያስታወሱት ፕሬዝደንቱ የፋኖ ኮማንዶዎች ጀነራል ተፈራ ማሞን መልእክት ይዛችሁ ሂዱ፣ ህወሓት ለዳግም ጦርነት ከፍቶ የሚመጣ ከሆነ እናንተ ብቻ አይደላችሁም የምትዋጉት፣ እኔም ቃል እገባላችኋለሁ ከጎናችሁ ነን ሲሉ ስንታየው ቸኮል እንዳለው እኛ አዲስ አበባ ብንሆንም ፋኖዎች ነን ብለዋል። ባለፈው ጦርነት አማራን ሳይዘጋጅና ሳይሰለጥን መዋጋቱን ጠቅሰው አሁን ግን ህወሓት ቢመጣ ይህን የሰለጠነ ኮማንድ ሊያልፍ አይችልም፣ በይፋት ብቻ ሳይሆን በሁሉም የአማራ አካባቢዎች ሰፊ ዝግጅት ተደርጓል ሲሉም ጨምረው አክለዋል። በሚያሸንፍ ጦርነት ህዝባቸውን በማስጨረስ እንደሌለባቸው የትግራይ ወራሪ ኃይል መሪዎችን መክረዋል። ከወያኔ በተጨማሪ የአማራ በየቦታውን በጅምላ ለሚጨፈጭፈው ኦነግ ሸኔ ተመሳሳይ ወታደራዊ ዝግጅት መደረግ እንዳለበት ፕሬዝደንቱ አሳስበዋል።
በእርግጥ የኦነግ ሸኔ የፈሪ ሰራዊት በመሆኑ ህፃናትንና እናቶችን የሚያርደው ሲሉም ገልጸዋል። ይህ ዛሬ ለምርቃን የበቃችሁ ስልጠና በቁጥርና በስልጠና ጥራቱ መጨመር እንዳለበትም ጠቅሰዋል። የባልደራስ አደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል ሰሞኑን ከወለጋ ተፈናቅለው አዲስ አበባ ከገቡ በኋላ እየተሳደዱ ያሉ አማሮች አሉ። ይህ ዩኒፎርም የለበሳችሁ ፋኖዎች የእነዚህን አማሮች አለኝታ ናችሁ ሲሉ በየቦታው እየወደቁ ላሉ አማሮች አለኝታ ናችሁ ብለዋል። እኛም ፋኖዎች ነን፣ ሰልጣኞች ነን ብለዋል። በምርቃት መርሃ ግብር ላይ ባደረጉት ስሜታዊ ቅስቀሳ ንግግር የምናስደምጣችሁ ይሆናል። ፋኖ ሀገር ማዳን አለበት ስንል የሚያድነው ግን በማንነታችን እንድንጨፋጨፍበትም አይደለም። በመከላከያ ተስፋችን አልተሟጠጠም፣ ነገር ግን ሙሉ ተስፋም አናደርግበትም። ይህን እኛ ስንል ነበር፣ ጀነራል ተፈራም አረጋግጠውልናል። ልዩ ኃይል ላይም ተመሳሳይ ችግር ሲኖር ሙሉ ተስፋ የሚጣልበት ፋኖ በመሆኑ ጀነራል ተፈራ ማሞም ተናግረዋል። ይሄ እኔ ብቻ አይደለሁም የምለው፣ አማራ በራሱ አቅም ራሱን መቻል አለበት። ሌሎች እንዲወስኑለት መጠበቅ የለበትም።
ይህንን ያሉት ጀነራል ተፈራ ማሞ ናቸው። ፋኖን በተገቢው መንገድና ስነ ምግባር ማደራጀት ያስፈልጋልም ብለዋል። ሌላም በመጨመርም አያስፈልግም። ይህን የተፈራን መልእክት ይዘን ወደ ቤታችን እንሂድ በማለት አጽንኦታቸውን ሰጥተዋል። በአካባቢው የፋኖ አደረጃጀት አስተባባሪ የሆኑት አንጋፋው ደራሲና ጋዜጠኛ አሰገድ መኮንን በበኩላቸው የአማራን አንድነት ማስጠበቅ እንደሚገባም አሳስበዋል። አሁንም እንድንደራጅና እንድንሰለጥን ብዙ ችግሮች አሉ። ዛሬም አንዳንድ እንድንሆን ይከፋፍሉናል። ውርደትንም ካባ ያደረጉ ሰዎች ናቸው የሚለያዩን። ተንኮለኞንም ቢሆን ግን ከቶ በክፉ አንመለከታቸውም። ይበልጥ አንድ መሆን አለብን ብለዋል። ለፋኖ ወታደራዊ የሥነ ምግባር መመሪያ ያሉትንም በዝርዝር አቅርበዋል። ከመርሆቹ መካከል ጨዋነት፣ ታማኝነት፣ ኢንዝላልነትና ምስጢራዊ ሰነዶችን ጠባቂነትና ሌሎችንም ዘርዝረዋል። በምርቃት መርሃ ግብር ላይ ወኔ ቀስቃሽ የሙዚቃ ዝግጅት ያቀረበው ተወዳጅ ድምፃዊ አሸብር በላይ በበኩሉ በአራቱም አቅጣጫ ያሉ አማራ የሚያቆመው የለም፣ አንድ መሆን አለበት፣ በተለይ ወጣቱ መጠንከር አለበት ሲሉ ኢትዮጵያን የሚታደግ ይህ ነው ብለዋል። መርሃ ግብሩ በተለያዩ የመዝናኛ የገቢ ማሰባሰቢያ ክንውኖች እንዲሁም ስሜት ቀስቃሽ ንግግሮች እንደቀጠለ ነው። ሩሲያ እና ዩክሬን የተመለከቱ አጫጭር መረጃዎች። ፑቲን የሩሲያ ኑክሌር ኃይል የሚቆጣጠር ባለሙያዎችን በተጠንቀቅ እንዲቆሙና እንዲዘጋጁ ማዘዛቸው ተሰምቷል። ሩሲያ የመጨረሻ ያላቸውን ሁለተኛ ዙር ዘመቻም ጀምራለች። የሩሲያ መንግስት ክሬምሊን የእስራኤሉን ጠቅላይ ሚኒስትር ወታደራዊ እንቅስቃሴውን እንዲያቆምና በቴሌቫቭ አማካኝነት የሽምግልና ጥሪ ላይ ለፑቲን አቀረቡ። የዩክሬን ፕሬዝዳንት ኪየቭ የሩሲያን ጉዳይ ሄግ በሚገኝ የዓለም አቀፍ ፍርድ ቤት መውሰዳቸው አስታወቁ። የዩክሬን የዜና ወኪል የሩሲያ ታንኮች በሱሚ ግዛት የሲቪል አውቶቡስ ላይ በቦምብ የደበደቡ ሲሆኑ አምቡላንሶች ወደዛ እንዳይደርሱም አግደዋል። የዩክሬን ሚዲያ የሩሲያ ጠላፊዎች ሁሉ የዩክሬን መርከበኞች ከነሲቪላቸው ሰራተኛቸው በቁጥጥር ስርም አውለዋል። የዩክሬን ዜና ወኪል የሩሲያ ታንኮች በሱሚ ግዛት የሲቪል አውቶቡስ ላይ በቦምብ የደበደቡ ሲሆኑ አምቡላንሶቹም ወደዛው እንዳይደርሱ ማገዳቸውም ተነግሯል። የብሪታንያ የውጭ ጉዳይ ሚኒስትር በአውሮፓ ህብረት በውጭ ጉዳይ ሚኒስትሮች ስብሰባ ላይ የሩሲያ በረራዎች እንዲታገዱ እንገፋፋለን ሲሉ፣ የቱርክ ፕሬዝዳንት የሩሲያ ጥቃቶች በአስቸኳይ እንዲቆሙ የተኩስ አቁም ድርድር እንዲጀምር ጥሪያችን በድጋሚ እናቀርባለን ብለዋል። አስቸኳይ የተባበሩት መንግስታት ድርጅት ሩሲያ በዩክሬን ላይ ከጀመረ ወዲህ በትንሹ 64 ንጹሐን ዜጎች ተገለዋል። ሮይተርስ ዲፕሎማቲክ ጠቅሶ ዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ቦርድ አባላት በዩክሬን ጉዳይ ላይ አስቸኳይ ስብሰባ እያደረጉ ነው። ቭላዲሚር ፑቲን ለምዕራባውያን ማዕቀብ ምላሽ ሰጠ። በቀላሉ በሩሲያ ህልውና ተበሳጭታችኋል፣ ወዲያውኑ ሁሉንም ማዕቀቦች ጥላችኋል፣ እናም ከሩሲያ የሚቻላችሁን ሁሉ ታቋርጣላችሁ ሲሉ በፊት የነበረውን እውነት ማገናዘብ እንኳን አልፈለጋችሁም። ለ8 ዓመታት በዶንባስ በዩክሬን ንጹሐን እየገደለ እየሰማችሁ ምንም ግድ ሳይላችሁ መሳሪያ አስታጥቃችሁ ገንዘብ ደጉማችሁ ዩክሬንን ከራሷ ህዝብ ጋር ጦርነት ላይ ከተታችሁ። ባለፉት 72 ሰዓታት ሩሲያ ተቆጮችን ከዶንባስና ዙሪያ በማባረር የተዛባን ፍትህ መልሳ እየገነባች ነበር። እናንተ ግን ግራ ግንኙነት ውስጥ ምንም ትርጉም የማይሰጥ እብድ ማዕቀብ ትጥላላችሁ። በታሪክ ለበርካታ ጊዜያት እንዳየነው ሩሲያ ያለ ምዕራባውያን መቆየት ትችላለች። ዋናው ጥያቄ መሆን ያለበት ምዕራባውያን ያለ ሩሲያ መኖር ትችላለች ወይ የሚለው ነው ሲሉ በቅርብ እሱንም የምናየው ይሆናል። የጀርመን ቻንስለር ኦላፍ ሾልዝ የተናገሩትን የምናስደምጣችሁ ሲሆን ፑቲን በዩክሬን ላይ ያደረጉት ጦርነት የነዳጅ ዋጋ ጨምሯልና ለተቃዋሚዎች ድጋፍ ይደረጋል። ሩሲያን ለማጋፈጥ ከኔቶ አጋሮቻችን ጋር አንድነታችን መቀጠል አለብን ሲሉ ፑቲን ዲፕሎማሲያዊ እንደማይፈልጉ ግልጽ ነው። ቢሆንም ከሩሲያ ጋር የሚደረገው ውይይት አሁንም እንዲቆይ ማድረግ አለበት። የሩሲያ ገቢዎች መውደቅ እና የማዕቀብ ውጤታማ መሆኑንም ያረጋግጣል። ፑቲን ወታደራዊ ኃይል መጠቀሙን አያቆምምና የወሰዳቸውን እርምጃዎችን አቋሞችንና አንድ ለማድረግ አስተዋጽኦ ያደርጋሉ። ፑቲን ስለ ኔቶ የግዛት መስፋፋትና ስትራቴጂያዊ አውሮፓውያን ደግሞ ደጋግሞ እንዲያስቡበት በተደጋጋሚ አስጠንቅቋቸው ነበር፣ ግን አልሰሙትም።
ከአሜሪካ እስከ አውሮፓ ያሉ መሪዎች የምርጫ ቅስቀሳቸው ውስጥ አንድ ሀሳባቸው ራሽያን ማንበርከክ ነው። ፑቲን ከክሊንተን ግዛት ጀምሮ ግንኙነታቸው እንዲስተካከልና የኔቶ አባል ለመሆን እስከ መጠየቅ ድረስ ነበር። ነገር ግን የኛ ኢኮኖሚ ፖሊሲና የኛ ርዕዮተ ዓለም ካልተመለክ ብለው ፊት ነሱት። ወደ ኋላ ተመልሳችሁ የፑቲን ንግግር ብትሰሙ ጦርነት እንዳይከሰት ምን ያህል ሲጥር እንደነበር ትረዳላችሁ። እነሱ ግን እስሩ የጦር ሰፈር ለመገንባት በማሰብ በ2014 የዩክሬን መንግስት ገልብጠው ለእኛ ይሆናል ያሉትን መንግስት ስልጣን ላይ እስካመጡት፣ ከዛም አልፎ በዚህ መንግስት በመጠቀም ዩክሬን ኔቶ አባል ሁና ራሻን በቀላሉ ማጥቃት የሚችሉበትን ስትራቴጂ ሲከተሉ ነበር። በዚህ በኩል መሀል ፑቲን እያደረጉ ያሉትን መስፋፋት የኛ ህልውና ይነካል በሚል ተደጋጋሚ ማስጠንቀቂያ ቢያደርግም ሰሚ አላገኘም። ከዚህ ሁሉ በኋላ ይህን የኔቶ expansion ለማቆም የመጨረሻው ያለው ኃይል አማራጭ ወስዶ ዛሬ የሁሉም ሰው ወሬ የሚጀምረው ፑቲን ዩክሬን ወረረ ከሚል እንጂ እንዴት እንደዚህ ደረሰ የሚለውም አይደለም። የደሴ ከተማ አስተዳደር ለወልቃይት ጠገዴ የአማራ ወጣቶች አቀባበል አደረገ። የአማራ ወጣቶች አማራን እንወቅ በሚል መርህ ሀሳብ በዚህ ሳምንት እየተካሄደ በሚገኘው የታሪካዊና የቱሪዝም ስፍራዎችን ጉብኝትና የወንድማማችነትን መርሃ ግብር በክልላችን በጎንደር፣ በጎጃም፣ በሰሜን ሸዋና በኦሮሚያ ብሔረሰብ አቆራርጠው የነበራቸውን ቆይታ አጠናቀው በዛሬው ዕለት በደሴ ከተማ ተገኝተዋል። የደሴ ከተማ አስተዳደር ለወልቃይት ጠገዴ የአማራ ወጣቶች በንጉስ ሚካኤል አዳራሽ አቀባበል አድርጎላቸዋል። በዕለቱም የተለያዩ የምክክር መድረክም ተካሂዷል። በደመላሽ ወልዲያ በዛሬው ዕለት ለሀገር አለኝታ ለወገን መከታ ጋሻ የሚሆኑ ሁለተኛ ዙር ወታደራዊ ስልጠናቸውን ጨርሰው የአማራ ህዝባዊ ኃይል ፋኖ እየተመረቀ ነው። የኛ መደራጀት ለህዝባችን ለራሳችን መዳኛችን የነገ ዋስትናችን ሲሆን ለጠላታችን ባለጊዜ ነን ባዮችና ለአምባገነኖች ደግሞ ራስ ምታት ነው።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።